ሚስቱን በሰንጢ የገደለው ባል በስቅላት ተቀጣ። የቤት ክዳን ቆርቆሮ በመንኳኳቱ ምክንያት ጠብ ፈጥሮ በለጤ ገበየሁ የተባለች ሚስቱን በአውቶማቲክ ሰንጢ ወግቶ የገደለው በቀለ አረሩ ወንጀሉን በፈጸመበት ቀበሌ በእቴጌ መስክ አቅራቢያ ከቀኑ 5 ሰዓት ላይ በስቅላት ተቀጣ። በቀለ አረሩ በለጤ ገበየሁ የተባለች ሚስቱን የገደለው ጥር 2 ቀን 1956 ዓ.ም ከቀኑ 11 ሰዓት ላይ ሲሆን ለወንጀሉ አፈጻጸም መነሻ ያደረገው ከላይ በተጠቀሰው ቀን የቤት ክዳን ቆርቆሮ መንኳኳቱ ነበር። በዚሁ ጊዜ ቆርቆሮውን የመታሽው አንቺ ነሽ በማለት ስለተቆጣ ሟች ከፍርሃት የተነሳ ሸሽታ አቶ አለማየሁ የተባሉ ሰው ቤት ገብታ እንጀራ መጋገሪያ ጓዳ ውስጥ ተደበቀች። እርሱም በቀለ አረሩ ያለችበት ስፍራ ድረስ ተከታትሎ ሂዶ በአውቶማቲክ ሰንጢ ወግቶ ገደላት። ይህን አሰቃቂ ወንጀል ከፈጸመ በኋላ ለማምለጥ ሲሞክር በሕዝብ እርዳታ ተከቦ ተያዘ። በቀለ አረሩ ወዲያውም ክስ ቀርቦበት የፈጸመው ወንጀል በሕግ ስለተረጋገጠ የከፍተኛውና የጠቅላይ ንጉሠ ነገሥት ፍርድ ቤት በሞት እንዲቀጣ በማለት የሰጡትን ፍርድ ግርማዊ ንጉሠ ነገሥት ስላጸኑበት ቅጣቱን በስቅላት የተቀበለ መሆኑ የፍርድ ቤት ሚኒስቴር የወንጀል ጉዳይ ጽሕፈት ቤት በሰጠው መግለጫ አስታውቋል። ይህ ሰው ማለትም በቀለ አረሩ ጥር 2 ቀን 1956 ዓመተ ምህረት ከላይ የተጠቀሰውን ወንጀል ከመፈጸሙ 2 ወር ያህል ቀደም ብሎ በጩቤ ወግቶ አቁስሏት እንደነበርና በዚያን ጊዜ የተለቀቀው እርሷ አልፈልገውም በማለቷ ምክንያት እንደነበር የፍርድ ቤት ወንጀለኛ ጉዳይ ጽሕፈት ቤት በተጨማሪ አስረድቷል። መስከረም 9 ቀን 1963 ዓመተ ምህረት በአዲስ ዘመን ጋዜጣ ታትሞ የወጣ መረጃ።